ታዲያስ አዲስ።
የመኪና ተሰርቆ ከአንድ አመት በፊት የ2022 ሞዴል RAV4 መኪና ጠፍቶ ነበረ።
ከአንድ አመት በፊት?
ከአንድ አመት በፊት ነው። እና መስቀል ፍላወር አካባቢ ምን አለ መሰለ፣ በመኪና ግብይት ውስጥ አንተ ቦታ ይኖርሃል። ለምሳሌ አደለ፣ የመኪና መሸጫ ቦታ ይኖርሃል፣ ፓርክ የምታደርግበት መሸጫ ቦታ። ሌሎች አስመጪዎች ደግሞ ቦታ ላይኖራቸው ይችላል። ስለዚህ ያስመጡና መኪናውን ወይም ደግሞ ቦታም ቢኖራቸው መኪናውን ያስመጡና ሌሎች መሸጫዎች ላይ ይበትናሉ። ለምሳሌ አንተ መኪና ታስመጣና የኔ መሸጫ ቦታ ላይ ያንተን መኪና display ያደርግልሃለሁ፣ ከሸጬ ብርህን ሰጥሃለሁ ማለት ነው።
ትርፍም ካለው ትርፍ ወስጄ ምናምን ሰጥሻለሁ አይነት ነገር ነው።
አዎ፣ ብዙም ትርፍ የሚያያዙ እንኳን አይመስለኝም። እሱን እርግጠኛ አይደለሁም።
ይያያዛሉ እሱ እንኳን እሺ፣
እርግጠኛ አይደለሁም። እሱን ሰው ምን ይሆናል መሰለ፣ እዚህ መስቀል ፍላወር አካባቢ አንድ ግለሰብ ያመጣው መኪና አለ፣ እንዲሸጥለት መጥቶ አስቀምጧል ማለት ነው እነዚህ መሸጫዎች ጋር። So የተቀመጠው የ2022 ሞዴል RAV4 መኪና ነው። የሆነ ጊዜ ፋሽን ሆኖ የመጡ color ኦች አሉ አይደል? ይሄ አየር መንገድ color ኦች፣ እሱ color መኪና ነው። ዋጋውን ገምት።
አረ በጣም ብዙ ሚሊዮን ነው።
ዘበኛ ተቀጥሯል እዛ መሸጫ ውስጥ። So ስራ ፈላጊ መስሎ ነው መጥቶ የተቀጠረው። እየሰራ ነበረ። ከዛ መኪናውን መስረቅ የፈለገ ቀን ላይ አካባቢው ላይ እንግዲህ ብዙ ዘበኞች አሉ አይደለ? ለሌሎቹ ዘበኞች ጠላ ጋበዛቸው እና ውስጡ እንቅልፍ የሚያስወስድ መድኃኒት አድርጎባቸው ነው ጠላ የጋበዛቸው። መኪናው ጠፋ፣ ሰውየውም ተሰወረ። በኋላ በፍለጋ የቻንሲ number ኡ ተፍቆ ተቀይሮ መኪናው ተገኘ። መቼ?
ከአመት በኋላ።
ከአመት በኋላ።
የምርሽን ነው? የሚያስገርም ነው።
አይገርምም?
እንዴ በጣም።
ታርጋ ወጥቶለት በደንብ እየተነዳ አንድ አመት ተነድቷል። Like አንድ አመት መኪናው ሲነዳ ከርሞልሃል።
ስለዚህ እኛ እንደምናስበው ላይሆን ይችላል። አሁን መኪኖች ሲሰረቁ አሁን ለምሳሌ ራይድ ሰራተኞች ማታ ላይ ተጠንቀቁ ስንል የለ፣ ከተወሰደባቸው በኋላ ብዙዎቻችን ግምታችን ይታረዳሉ መኪኖቹ ነው አይደለ? መኪኖቹን ፈታተው በታትነዋቸው እንደ spare በቃ ሙሉ እቃዎቹ ይሸጣሉ የሚል ነው። ሻንሲ ምናምን number ቀይረው እየነዱት፣ ፈታ ፈታ ብለው እየነዱት።
ፈታ ብለው እየነዱት ነበረ።
ወይ ጉድ!
ይቅርታ ቦታ ተሳስቻለሁ። መስቀል ፍላወር ነው ያልኩት አይደለ? ቡልጋሪያ አካባቢ ነበረ። ይቅርታ ቦታውን ተሳስቼ ነው። እና እንግዲህ ከአንድ አመት ከ6 ወር በኋላ ነው እንግዲህ የጸጥታ አካላት ፍለጋ አድርገው መኪናው ሻንሲ ቁጥሩ ተቀይሮ የተገኘው። መኪና ሻጮቹ እንግዲህ በጓደኝነት ለመተባበር በቅን ልቦና አምጥተውት የነበረው መኪና ተመልሶ እዳ ሆኖባቸው እንደነበረ የሚታወስ ነው። እና ዱከም ከተማ ነው የተገኘው። ትላንትና ነው መኪና የተገኘው።
Okay፣ ከአዲስ አበባ ተነድቶ ሄዶ ዱከም ላይ ነው እየተነዳ የነበረው።
ዱከም የተገኘው የተያዘው ነው ዱከም ላይ። መኪናው እንኳን አዲስ አበባ ታርጋ ነው የወጣለት።
በቃ ስለዚህ ሊፍታታ ሄዶ ነው ዱከም።
ፈታ ሊል ወጥቶ የአዲስ አበባ ታርጋ ነው የወጣለት። C ቤት ታርጋ 42,000 ሆኖ ነበረ ወጥቶለት የነበረው። አሁን መኪናው
ግን ቆይ ይሄ ነገር ለምሳሌ እንደዚህ ሲሆን ብዙ chain ይኖረዋል ግምቴ። ከመጀመሪያ አሁን ይሄ ጠላ ጋብዞ ምናምን መድኃኒት ጠብ አድርጎ ካልሽው ሰውዬ ጀምሮ።
ከፋርማሲ ጀምሮ ሼሮ አየክ።
አንቺ ራሳቸው መድኃኒቱን ከሸጠው ሰውዬ ጀምሮ፣ ይሄ እንቅልፍ መድኃኒቱን ከሸጠው ሰውዬ ጀምሮ።
ወይ ከሸጠው ወይ ደግሞ የእንቅልፍ መድኃኒት ሆን ብሎ ያዘዘም አካል አለ፣ ወይ ካልሆነ የእንቅልፍ መድኃኒቱን ከታዘዘለት ሰው የሰረቀ ሰው አለ።
እሺ እሱ ይሁን ግን
በስመ ፖሊስ ቢሆን ከምንጩ ነበር የማደርቀው።
እኮ አልኩሽ እኮ ይሄ መድኃኒቱን ይዞ ከመጣው ሰውዬ ጀምሮ እንጀምር። ከዛ ይሄ ዘበኛው አለ። ዘበኛው ይዞት ወይ አስይዞት መኪናውን አስወጥቶ ጠፋ፣ ተሰወረ። የእሱን ነገር አልነገርሽንም። ተያዘ፣ ተይዟል። የኔ ጌታ እንኳን ተያዘ። እሺ ከዛ
ነፍ መኪና ነው አሉ የሰረቀው።
ተይ እንጂ ሰው ግን እንዴት ነው ሲቀጠር ምንም ተያዥ ምናምን የለውም ነው?
እንግዲህ ይኖር ይሆናል።
ተያዡም ጠፍቶ ይሆናል እኮ ይሄ።
Plus ደግሞ አሁን አንዳንዴ አሁን national ID ያስፈልጋል ምናልባት፣ ምክንያቱም እኮ ይሄ ነው አሁን fake ስም ስሞች ይቀያይራሉ። የዚህ ጊዜ ጌታነህ ተብሎ ነበር የተጠቀመው አሉ ይሄን የሰረቀ ጊዜ እና ስም ይቀያይራል፣ የውሸት መታወቂያዎች ይወጣሉ ምናምን።
ስም ደግሞ ስም አሪፍ ስም መምረጡ ነው ጌታነህ። እሺ ከዛ መኪናው ሻንሲ ሲወጣለት ምን ሲል ምናምን ይገባል አይደል ቢሮ ውስጥ? ማለት በቢሮ ውስጥ ነው ታርጋ ሲወጣ ምናምን በቢሮ ውስጥ ነው የሚያልፈው። So እነሱስ ምንድን ናቸው?
ሊሸወዱ ይችላሉ።
እንዴት?
እንዴት ይሸወዳሉ? ሊሸወዱ ይችላሉ መሰለ፣ አዲስ መኪና ነው፣ 00 መኪና ነው።
እኮ ከየት እንደመጣ ወረቀት ምናምን አይቀበሉም ታርጋ ሲያወጡ?
ይዘጋጃል ወረቀት።
እንዴት?
ምን መኪና ነድቶ የሰረቀ ሰው
አይ ነው ይገባኛል፣ ግን አያውቁትም ብለሽ ታስቢያለሽ? ንክኪ እኔ እኮ ሀሳቤ ምን መሰለሽ፣ አሁን ሌላ የተሰረቀ በጣም ብዙ ሰው አለ አሁን እያደመጠን ያለ ሰው፣ መኪናው ከመታረድ ባለፈ እየተነዳ ሊሆን ይችላል። መኪናው
አብዛኛው መኪናዎች እየተነዱ ነው፣ ወይም የሆነ ጓሮ ምናምን ተደብቀው ቆመው ምናምን ነው
አይደለ? ስለዚህ ታርጋ ሲወጣላቸው ምን ሲወጣላቸው ይሄን የሚተባበሩ ቢሮ ውስጥ ያሉ ነፍ ሰዎች አሉ ማለት ነው። ይሄ በቃ ነፍ የሚያውቁት ማን እንደሰረቀው እንዴት እንደመጣ ምናምን የሚያውቁት በጣም ብዙ ሰዎች አሉ።
ሊኖሩ ይችላሉ ወይ ሊኖሩ ይችላሉ ወይ ሊሸወዱ ይችላሉ።
አይ ይኖራሉ። እኔ ሊሸወዱ ይችላሉ።
ገዛሁኝ ብዬ ብሄድስ አሁን እኔ ታርጋ ላወጣ ገዝቼ ነው ብዬ።
ስለዚህ የመኪና history ምናምን አይጠየቅም እንዴ? እኔ ብዙ አይ ነው እኮ ዜሮ ዜሮም ቢሆን ኬት እንደመጣ ለምሳሌ ከዱባይ ከሆነ ያስመጡት ከዱባይ ያስመጡበትን መግለጫ ወረቀት አያስፈልግም?
አዲስ መኪና እኮ ዜሮ የሆነ መሸጫ ቤት የሆነ መሸጫ ቤት አስመጥቻለሁ ብሎ ሊሸጥ ይችላል። ሸጥኩ ሊል ይችላል። ግን እንዳልከው ነው፣ ሊኖር ይችላል ሰው በእርግጥ ውስጥ ውስጥ የሚተባበሩ ሰዎች ሊኖሩ ይችላሉ እና እንትን ላይኖሩ ሊሸወዱም ይችላሉ። ሁለቱም ሊሆን ይችላል። ሁለቱም case ሊሆን ይችላል።
ስለዚህ ግን ቢፈተሽ አሪፍ ነው። ከታች ጀምሮ እስከ ላይ ድረስ ቢፈተሽ የበለጠ አሁን ካልሽው ይሄ ቅመም ምናምን ጠብ ካረገው ሰውዬ ውጪ በጣም ብዙ ሰዎች ተጨባብጠው አብረው ይገባሉ። ይግቡልን ደግሞ ረጅም
የመኪና ስርቆት በጣም የሆነ ሰዓት ላይ issue ሆኖ ያለ ነው። Still እስካሁን issue ያለ መኪና ከነነፍሱ እየጠፋበት ያለ ነው እና የምርም seriously በደንብ ጉዳዩን በደንብ በፌዴራል ደረጃ ተይዞ በደንብ mission ተደርጎ ምናምን ቢመረመር ነፍ ማፊያዎች ይያዛሉ ብዬ አስባለሁ። የሚያሰማሩ አሉ አዎ፣ መንገድ ላይ መብራት ቆመክ አሁን በጣም ሰሞኑን እየሰማሁት ያለሁት አሁን በተለይ ጊዮን ጋር ስቴዲየም ጋር አሁን ትንሽ እየቀነሰ ያለ ይመስለኛል።
አይደለ?
መብራት ቆመ የሚለምኑ መስለው መጥተው ስፖኪዮህን ነቅለው
ኧረ ሰሞኑን ደግሞ እያየሁ ነው። እዚህ አሁን እንደውም ጥቆማ አድርገን እንደውም ብናልፍ አሪፍ ነው። በፊት የለም ነበረ። አሁን ከዚህ ከሃዩንዳይ ሀይሌ ህንጻ አለ አይደለ? ከሀይሌ ህንጻ ወደ እስራኤል ኤምባሲ ማታ ላይ እቺ አደባባዩ ተነስታ አሁን እንደ መብራት ነገር ተደርጓል፣ ማለት መተላለፊያ ተደርጓል። እና የዚህ የቦሌውም ድልድይ ፈርሷል፣ ለመንገድ ስራ በሚል ፈርሷል። ስለዚህ እሱ ጋር ዝግ ነው። መኪኖች ወዴት መሰለሽ? ወደ አዲሱ ቤተ መንግስት፣ ወደሚሰራው ቤተ መንግስትና ወደ እስራኤል ኤምባሲ አሊያም ወደ 4 ኪሎ ወደ ሾላ የሚሄዱበት ቦታ ላይ አደባባይ የተሰራችው ቦታ ላይ አሁን መዘጋጋቶች አሉ።
የካ ክፍለ ከተማ area
በቃ የካ ክፍለ ከተማን አለፍ እንዳልሽ ወደ እስራኤል ኤምባሲ ገና ልታልፊ ስትይ እዛ ጋር መኪኖች ቀስ እያሉ ነው የሚሄዱት፣ ይዘጋጋሉ። እና ይሄን 2-3 ቀን ነው ያየሁት። በፊት እዛ አካባቢ ነው የምንውለው፣ በፍጹም እንደዚህ አይነት ነገር አልነበረም። ደግሞ የማይታወቁ ልጆች ናቸው። አሁን ሁለት ሶስት ሆነው ይመጡና ሁለቱንም የመኪና በጋቢናም ያለውን በዚህ ባንቺ ጋር በ passenger ኡ በዚህም በዚህም ያለውን ይከፍቱታል። ከፍተው የሚሄዱ ሰዎች በቃ ወይ ስልካቸውን ወይ ቦርሳ ወይ የሆነ ነገር አንጠልጥለውባቸው ይዞባቸው ይሮጣሉ። እና ትላንት ከትላንት ወዲያ ሲያመልጡ ሲሮጡ ምናምን አየሁኝ። እና ምናልባት የሚመለከታቸው አካላት እንደዚህ አይነት ነገር እየበዛ ሲመጣ ዝም ከተባሉ 2 ቀን 3 ቀን ከተባለ ያን አካባቢ እንዳልሽው የማፊያ ሰፈር ያደርጉታል።
ሁሉም ቦታዎች ላይ ነገሩ ሌባዎች እንደዛ ያደርጋሉ። መኪና የሚነዱ በተለይ ሴቶች መኪና የሚያሽከረክሩ ከሆነ በስነ ስርዓት መጥተው በር ለመክፈት ይሞክራሉ። Even የሚገርምህ ትንንሾች ጎዳና ተዳዳሪ የሚለምኑ አሉ። ትንንሽ ልጆች መኪና ላይ ልጥፍ ብለው የሚለምኑ በሩን ይሞክሩታል። እና በተቻለ አቅም በእንደዚህ በተዘጋጋ ቀስ ባለ መንገድ ላይ ብቻ ሳይሆን ከቤት ወጥተን እየሄድንበት ባለ አጋጣሚ ሁላ የመኪኖቻችንን በሮች ብንቆልፍ ጥሩ ነው። ግን እንዳልኩ አሁን ቅድም እንዳልኩ ይሄ ስፖኪዮ ከመብራት ላይ ነቅለው የሚወጡት የት እንደሚሸጡ እኮ ይታወቃል። አሁን እኮ እዛ ጋር የሆነውን ይዘህ ግግም ብትልበት እኮ ተደዋውሎ ያስመጣልሃል ስፖኪዮ ምናምን። እና እንደዚህ አይነት ኦፕሬሽኖች በስፋት ቢሰሩ ከስሩ ሊነቀል የሚችልበት አግባብ ይኖራል እንደዚህ አይነት ወንጀሎች። እና ባለፈው እንደውም ሶማሌ ተራ አካባቢ እንደዚህ አይነት ኦፕሬሽኖች ተሰርተው መታችሁ ንብረት ውሰዱ ሁላ የሚል መረጃ አቀብለን ነበረ ለአድማጮቻችን ባለፉት ፕሮግራሞቻችን ላይ።
ተጠናክሮ ይቀጥል ነው ዋናው።
ኦፕሬሽኑ ተጠናክሮ ይቀጥላል። ሰላይ ከፈለጉም አለው። እየነቀልኩ።
ኧረ እንደው ምን ስራ አላጡም አንቺን የሚቀጥሩት ደግሞ።
እስቲ እንጀራ ላብስል ምን ሆነ ነው?
ምንም እንጀራ የሚባል ነገር የለም። እንደ ጭራሽ 3 ቀን የፈጀ የነበረውን ኦፕሬሽን ደግሞ ገና 2 ሳምንት 3 ሳምንት ልትወስጂ ነው እንዴ? ሙዚቃ ተዘጋጅቶልናል።
እሺ እንስማ።
የጋሽ ማህሙድን ሙዚቃ ሰምተን በድጋሚ እንመለሳለን።